عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ክቡራን ታዳሚዎቻችን፣ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ለመነጋገር ያሰብኩት ርዕስ ቅንነት ይላል። ቅንነት ማለት ቀና ሀሳብ መኖር፣ ለሌላው ሰው የተሻለን ነገር ላይ እንዲደርስ መመኘት፣ መሻትና መፈለግ። ቅንነት ሲኖር መግባባት አለ። ቅንነት ሲኖር ስምምነት አለ። ቅንነት ሲኖር የተሻለ ህይወት አኗኗር ይኖራል ማለት ነው። ቅንነት የሌለ ጊዜ በዚህ ቦታ ላይ ሊተካ የሚችለው ነገር ራስ ወዳድነት፣ ለሌላው ክፋት ማሰብ፣ የሌላን ውድቀት መመኘት፣ ይህንና መሰል የሆኑ በቃላት ደረጃ ወይም በሀሳብ ደረጃ የምናውቃቸው የሆኑ ነገር ግን ሳንፈልጋቸው የምንተገብራቸው የሆኑ መጥፎ የሆኑ ባህሪያቶች የኛ የግላችን እንዲሆኑ እድል መፍጠር ይሆናል ማለት ነው። ቅንነት ወይም ሀሳበ ቀና ደግነት ማለት አይደለም። ደግነት እጅ ከኪስ ሊሆን ይችላል። ቅንነት ግን ከደግነትም በላይ ነው። እጁ የተዘረጋ ሁሉ፣ ማውጣት የቻለ ሁሉ ደግ ነው ማለትም አይደለም። ለምሳሌ አንድ ሀብታም ወይም አንድ ነጋዴ የአጠቃላይ የገበያውን ሁኔታ ለመቆጣጠር በማሰብ ስለ ሌሎች ሰዎች የህይወት ሁኔታና የርስቃቸው ጉዳይ ደንታ ቢስ በመሆን ሲሻው በሺዎች ሲፈልግ በሚሊዮኖች መድቦ ኪሳራን መድቦ ገበያውን ሁሉ ተቆጣጥሮ የራሱ ማድረግ ሊፈልግ ይችል ይሆናል። ይህ አይነት ወጪ ማውጣት ደግነትም አይደለም፣ ቅንነትም አይደለም። እኩይ ሀሳብና እኩይ ተግባር ቢሆን እንጂ ማለት ነው። ስለዚህ ደግነት ከኪስ ከእጅ ጋር ብቻ ሳይሆን ከልብ ጋር ጠንካራ የሆነ ትስስር ያለው ሀሳብ ነው። ይህም በተወሰነ መልኩ ግልጽ ሊያደርግልን የሚችል የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ማየት እንችላለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ አንድን ሰው ተመለከትኩ አሉ የአላህ መልክተኛ። የት ነው የተመለከቱት? ምን ሲያደርግ ነው የተመለከቱት? يتقلب في الجنة፣ በጀነት ውስጥ በአላህ ጸጋ ሲገላበጥ ሲዝናናና ሲጣቀም ተመለከትኩት አሉ። በምን ምክንያት? في الشجرة قطعها من ظهر الطريق፣ ከመንገድ ላይ ያለችን ዛፍ በመቁረጡ ምክንያት كانت تؤذي المؤمنين፣ ሙእሚኖችን ሲያልፍ كانت تؤذي المسلمين፣ ሙስሊሞችን አዛ ታደርግ የነበረ፣ ሙስሊሞች በዛ በኩል ሲያልፉ እሾሃማ ቀንዝላና ዛፏ ያችኛዋ አዛ ታደርግ ስለነበረ በዚህ መንገድ ላይ በሚያልፍበት ጊዜ ከቅን ሐሳብ ተነስቶ ምን አመነጨ? እቺን ዛፍ እኔ ካለፍኩ በኋላ ከዛ በኋላ የሚመጡ ሙስሊሞች ሲያልፉበት እሾህዋ አዛ ያደርጋቸዋል የሚል ቅን ሐሳብ ይዞ ቆረጣት። በሌላ ዘገባ ደግሞ ከዋናው መንገድ ላይ ወደ ውስጥ ገባ አደረጋት። በዚህ ቅን ሐሳቡ የተነሳ አላህ ስብሓነሁ ወተዓላ ስራውን ወዶለት በጀነት ጸጋ ውስጥ ሲገላበጥ አየሁት። ከዚህ አንጻር ቅንነት ማለት ለሌላን መልካም ማሰብ፣ ራስ ወዳድነትን ወደ ጎን መተው ማለት እንደሆነ እንረዳለን ማለት ነው። አንድ ነጋዴ ቅን ሲሆንና ሐሳበ ቅን የሆነ ጊዜ ማህበረሰቡን የሚጎዳ ሸቀጥም ሆነ ምግብ ገበያ ላይ ፍጹም አያቀርብም። እስኪ ያስቡት፣ በምን አይነት ጭንቅላት ነው ጨቅላ ለሆኑ ህፃናቶች ጊዜው ያለፈበት የወተት ዱቄት በማቅረብ የእሱን ካዝና የሚያደልበው ማለት ነው። ሰዎችን እንደሚጎዳ፣ ጤናቸውን እንደሚጎዳ፣ አደጋ ላይ እንደሚጥላቸው እየታወቀ expired ወይም ጊዜው ያለፈበት የተመታበትን የምግብ አይነቶችን ለሰዎች ማቅረብ ይሄ ቅንነት እንዳልሆነ ይታወቃል ማለት ነው። በጣም የሚገርመው በዚህ አይነት ስራ ላይ የተሰማሩ ሰዎች ሰርተው ገንዘባቸውን ወደ ቤታቸው ይዘው ገብተው የሰላም እንቅልፍ ግን እንዴት ነው የሚተኙት? መረ ነቢዩ ሰለላሁ ዐለይሂ ወሰለም የውመን ቢሱቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን በገበያ መካከል ላይ አለፉ። ፈወጀደ ሰብረተን ሚን ጣዓም፣ ከምግብ የሆነን ቁልል አገኙና ፈአድኸለ የደሁ ፊሂ፣ እንደ ድንገት እጃቸውን ቁልል ምግብ ውስጥ ወይም ስንዴ ውስጥ ሲከቱት ፈወጀደ በለለን፣ እርጥበትን አገኙ። ፈቃለ ማ ሃዛ ያ ሳሒበ ጣዓም፣ አንተ ነጋዴ ሆይ፣ የምግብ ባልተቤቱ ሆይ ምንድን ነው ይሄ ነገር ብለው ጠየቁት። ፈቃል አሳበተሁ ሰማ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አይ ዝናብ ነገር እኮ አግኝቶት ነው አላቸው። አንተ የአላህ መልክተኛ ሆይ ዝናብ ነገር አግኝቶት ነው አለ። የዚህ ጊዜ ምን አሉ እሳቸው? አፈላ ጀዐልተሁ ፈውቀ ጣዓም ከይ የራሁ ናስ፣ ታዲያ ዝናብ ያገኘው ከሆነ እርጥበቱን ከስር ደብቀ ደረቁን ከላይ ከምታደርገው እርጥበቱን ከምግቡ በላይ አድርገ ሰዎች እንዲረዱት፣ እንዲገነዘቡት፣ እንዲመለከቱት አታደርግም ማለት ነው። ከባዱ ጉዳይ ከዚህ በኋላ የተናገሩት ነው። ሰዎች እንደዚህ አይነት ነገሮችን ሲሰሩ የራሳቸው የሆኑ የሚያቀርቧቸው ምክንያቶች ይኖራሉ። በሸሪያ ሚዛን ሲመዘን የሚያቀርቡት ነገር አጥጋቢ ካለመሆኑ ጋር ግን እርስ በእርስ የገቡበትን ስህተት ተብሪራት ለማጥራት እንዲህ ነው እንዲህ ነው የሚል ምክንያቶችን ማቅረባቸው ይኖራል። ነገር ግን የአላህ መልክተኛ በሙሉ ምን አድርገው ዘጉት? መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም። የሙስሊም ባህሪ አይደለም ማታለል። የአንድ ሙስሊምነት መልካም መገለጫው ከጥሩ ባህሪው መካከል አንዱ ቅን መሆን ነው። ለሌላው መልካምን ነገር ማሰብ ነው። ጉዳት የሰው ልጆች ጋር እንዳይደርስ ጥንቃቄ ማድረግና ሌሎችም እንዳያደርሱ መከላከልና የመጉዳት የመበደል ከባድነቱን ማስተማርና አቅጣጫን ማሳየት ነው። ሌላኛው እንደዚህ እያልን አንድ ሁለት ነጥቦችን በማንሳት ቀና ሐሳብ ማለት ምን እንደሆነ ትንሽ ግልጽ ለማድረግ ያክል፣ መሪ ሆኖ ሐሳበ ቀና የሆነ ባለስልጣን ቢኖር የእሱ ሐሳብ፣ የእሱ የስራ ድርሻ፣ ተግባሩ፣ ሌት ተቀን ትጋቱ ከስር የሚያስተዳድረውን ኃላፊነት የተረከባቸውን ማህበረሰብ ሰላማቸው የተረጋገጠ እንዲሆን፣ ኢኮኖሚያቸው የተሻለ ሁኔታ ላይ እንዲሆኑ፣ የጤና ጉዳይ ላይ ስጋት እንዳይገባቸው፣ የእኛ ኃላፊ ተወካይ አለ ብለው ሌሊት እግራቸውን ሰቅለው በሰላም እንዲተኙ የተረጋጋና የተሻለን ሀገርና የተሻለን ቦታ መምረጥ መቻል ማለት ነው። ይሄ የአንድ ቀና ሐሳብ ባልተቤት የሆነ የመሪ የስራ ድርሻ ወይም ባህሪ ነው ማለት ነው። ይህንንም ከሚያመላክቱን መካከል عن الحسن البصري أن عائذ بن عمرو رضي الله عنه دخل على عبيد الله بن زياد።
ሐሰን አልበስሪ እንደሚያስተላልፉልን ዓይዝ ብን ዐምር የተባለ ሰሓቢይ ዑበይድላህ እብነ ዚያድ በሚባል ታቢይ ላይ እሱ ዘንድ ገባ። ዑበይድላህ እብነ ዚያድ የሚባለው ሰው ታቢይ ነው። ዓይዝ ብን ዐምር የሚባለው ደግሞ ሰሓቢይ ነው። በታቢዩ ዘመን ላይ ሆኖ ስልጣን የያዘው ዑበይድላህ እብነ ዚያድ ጋር ሲገባ በስልጣን ጉዳይ ላይ አሁን ያልነውን ሀሳቦች ብዙም የሚተገበር ሰው አልነበረምና ሊመክረው ፈልጎ ምን አለ? ፈቃል አይ ቡነይ አለው፣ ልጄ ሆይ አለው፣ إني سمعت رسول الله صلى الله عليه وسلم يقول፣ እኔ አላህ መልእክተኛ ሲሉ ሰምቻለሁኝ፣ إن شر الرعاء الحطمة አሉ። ከመሪዎች ሁሉ ክፉ ወይም ከእረኛ ሁሉ ክፉ ከብቶቹን፣ ፍየሎቹን፣ በጎቹን በጠባብ ቦታ ላይ ከቶ የሚያጋፋ ነው፣ የሚያጨናንቅ፣ የሚያጣብባቸው ነው። ፈኢያከ አን ተኩነ ሚንሁም፣ አደራህን አንተም እንደነሱ እንዳትሆን። ስልጣን መያዝ ማለት ከታች በረኝነት የተቀበላቸውን የተመቻቸ ህይወት ላይ የተመቻቸ ሁኔታ ላይ ለማስቀመጥ መስራት እንጂ እነሱን በማጨናነቅና በማጣበብ የራስን ህይወትና የስልጣን ዘመን እያመቻቹ ጊዜ ማራዘም ማለት አይደለም። ስለዚህ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁኝና ከእንደዚህ አይነት እረኞች እንዳትሆን አደራህን ብለው ምክር ሰጡት ማለት ነው። መልካም የሆነ ሰው፣ ቀን ሀሳቢ የሆነ ሰው፣ የተገለጸው ባህሪ የኖረበትም አልኖረበትም መካሪ ሲመጣ ምክርን በአግባቡ ያስተናግዳል። ነገር ግን መልካም ያልሆነ ሰው፣ እብሪት በውስጡ የተሞላ፣ ንቀት በውስጡ ያለበት የሆነ ሰው ከሱ የተሻሉ መልካም ሰዎችና ትልቅ ሰዎች ጋር ዘሎ ፊጥ ሲልና ቃላት ሲወረወር በተጨባጭ የምናየውና የተለመደ ተግባር ነው። ይህም ሰው ከዚህ ያለፈ አይደለምና ምን አላቸው ለመካሪው ሰሐቢይ? اجلس فإنما أنت من نخالة أصحاب محمد صلى الله عليه وسلم። ቁጭ በል አለ። አንተ ከአላህ መልእክተኛ ባልደረባ እንክርዳድ ነህ አላቸው። አላሁ አክበር። ቀላል ቃል አይደለችም። እነዚህን ምርጥ ትውልዶች ቁርአን ያከበራቸውን የአላህ መልእክተኛ ስብዕናቸው የጎላ በመሆኑ ያላቃቸውን የመልካም ልብ ባልተቤት መሆናቸውን የመሰከሩላቸው ከኸልቁ መካከል አላህ ስብሓነሁ ወተዓላ መርጦ ለሳቸው ባልደረባ ያደረጋቸውን ሰሓባ ስም አንስቶ መወረፍ ማለት ትልቅ ወንጀል ነው፣ ከባድ ነገር ነው። የአላህ መልእክተኛ የኔን ሰሓቦች እንዳትሳደቡ፣ በመጥፎ እንዳታነሷቸው፣ ከእናንተ መካከል እኮ አንደኛችሁ ተራራን የሚያክል ወርቅ በአላህ መንገድ ላይ ኢንፋቅ ቢያደርግ፣ ቢያወጣ፣ ቢለግስ እነሱ ካወጡት አንድ እፍኝ ወይም ግማሹ ላይ እንኳን ፍጹም አይደርስም አሉ። እነዚህን ትልቅ ትውልድ የሚስተካከል የሚደርስ የለም። እኚህን ትልቅ ሰው ወረፋቸው፣ ሰደባቸው። መልስ መስጠት፣ ማስተማር፣ መግለጽ አይከብድም። መልስ መስጠት ካስፈለገው እንደዚህ መልስ ይሰጣል። ወሀል ካነት ለሁም ኑኻለቱን፣ ከነሱ ውስጥ እንክርዳድ አለ? ከነሱ ከሳሃቦች መካከል ሊናቅ የሚችል ግድፈት ያለበት ውሸታም ልንለው ጸያፍ ባህሪ ያለበት ብለን ልናናቅንቀው የምንችል መጥፎ ሰው አለ? ሰሃቢዩ እንደዚህ ብለው ጠየቁት። ኢነማ ካነት ኑኻለቱ ባዕደሁም፣ እንክርዳድነት ያለውማ ከነሱ በኋላ ባለው ትውልድና ወፊ ገይሪሂም ከነሱ ውጪ ባለው ማህበረሰብ ወይ ግለሰብ ውስጥ እንጂ እነሱ ውስጥማ እንክርዳድና ዝቅተኝነት አይገኝም ሲሉ መልስ ሰጥተውታል። ኢማም ሙስሊም ዘግበውታል። ውድ ተመልካቾቻችን ከአፍታ ቆይታ በኋላ የተቀሩ ሀሳቦችንም ለማንሳት እንሞክራለን። እስከዛው ሳትርቁ ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
فهذا هو الشريط شعر أبي العتاهية الشاعر الزهد والحكمة. قال أبو العتاهية: ليبكي رسول الله من كان باكيا، ولا تنس قبرا بالمدينة ثاويا. جزى الله عنا كل خير محمدا، فقد كان مهديا دليلا وهاديا. ولن تسري الذكرى بما هو أهله، إذا كنت للبر المطهر ناسيا. أتنسى رسول الله أفضل من مشى، وآثاره بالمسجدين كما هي. وكان أبر الناس بالناس كلهم، وأكرمهم بيتا وشعبا وواديا. تكدر من بعد النبي محمد عليه سلام الله ما كان صافيا. فكم من منار كان أوضحه لنا، ومن علم أمسى وأصبح عافيا. ركنا إلى الدنيا الدنية بعده، وكشفت الأطماع منا المساويا. وإنا لنرمى كل يوم بعبرة نراها فما نزداد إلا تماديا. نسر بدار أورثتنا تضاغنا عليها، ودار أورثتنا تعاديا. إذا المرء لم يلبس ثيابا من التقى تقلب عريانا وإن كان كاسيا. أخي كن على ياس من الناس كلهم جميعا، وكن ما عشت لله راجيا. ألم تر أن الله يكفي عباده، فحسب عباد الله بالله كافيا. وكم من هنات ما عليك لمستها من الناس يوما أو لمست الأفاعيا. أخي قد أبى بخلي وبخلك أن يرى لذي فاقة مني ومنك مؤاسيا.
ኢስላም የአኗኗር ስርዓትን ሁሉ የሚቀርጽ የተሟላ የህይወት ቀመር ነው። ኢስላም ማንኛውም ሰው ከፈጣሪው ጋር ያለውን ትስስር እንዲያጠናክርና ከፍጡራን ጋር ያለውን ግንኙነት እንዲያጎለብት ያበረታታል። ኢስላማዊ አስተምህሮቶች እንደሚያስረዱን የሰው ልጅ እውነተኛ ውስጣዊ ሰላምን የሚያገኘው አላህን በማወቅና አላህ የደነገጋቸውን መልካም ስራዎች በመተግበር ብቻ ነው። እነዚህ መልካም ተግባራት ለራስዎም ይሁን ለሚኖሩበት ማህበረሰብ ጠቃሚ ናቸው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል።
قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون.
ሙሐመድ ሆይ፣ እናንተ ሰዎች ሆይ፣ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ በላቸው። እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነው አምላክ ነው። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህ እመኑ። በዚያም በአላህና በቃሉ በሚያምነው ነቢይ፣ የማይጽፍ የማያነብ በሆነው መልእክተኛው እመኑ። ቅንንም መንገድ ትመሩ ዘንድ ተከተሉት።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة.
ومن يوق شح نفسه فأولئك هم المفلحون.
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድ ታዳሚዎቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እያየን ያለነው ርዕስ ቅንነት፣ መልካምነት፣ ቅን የመሆን ሀሳብን ነበር። ዳዒ የሆነው አንድ ሰው ቅን ከሆነ፣ ሀሳበ ቅን ከሆነ ዳዕዋው ስኬታማ ይሆናል። ዳዕዋ ስኬታማ እንዲሆን ዓሊም መሆን ብቻ አይደለም። ዳዕዋ ስኬታማ እንዲሆን፣ ሰዎችን ወደ መልካም ነገር መጥራት እንዲቻል፣ በሚያደርገው የስራ እንቅስቃሴም ውጤታማ እንዲሆን የመጀመሪያው ነገር ቅንነት የተሞላበት መንፈስ ያለው ግለሰብ ሊሆን ይገባል ማለት ነው። አንድ ሰው ዳዒ የሆነው ቅን ሀሳብ ያለው ከሆነ በቅድሚያ የሚፈትሸውና የሚመለከተው ነገር ሰዎች ያሉበት የአቂዳ ሁኔታ፣ የእምነታቸው ጉዳይ፣ የአኽላቃቸው፣ የስነ ምግባራቸው ጉዳይ፣ ሙዓመላቸው፣ ማህበራዊ መስተጋብራቸው ያለበት ሁኔታን በመመልከት እነዚህን ነገሮች ወደ ተሻለ ደረጃ፣ ወደ ተሻለ የእምነት ደረጃ፣ ወደ ተሻለ የስነ ምግባር ደረጃ መልካም የሆነ መስተጋብር እንዲኖራቸው ኃላፊነት የሱ መሆኑን ተረድቶ እነሱ የሚፈልጉትን ነገር ሳይሆን እነሱ የሚያስፈልጋቸው ነገሮች ላይ ቅድሚያ በመስጠት ሰዎችን ከአላህና ከመልእክተኛው ጋር በጥብቅ እንዲተሳሰሩ ወደ አላህ ስብሓነሁ ወተዓላ መስመር ወደ ሸሪያው ሊያመጣቸው ሌት ተቀን ደፋ ቀና ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ዘመን የነበሩ ማህበረሰቦች በርካታ የሆኑ ችግሮች እንደነበሩባቸው ይታወቃል። በስነ ምግባር፣ በእምነት፣ በማህበራዊ ህይወታቸው ውስጥ በርካታ ክፍተቶች እንዳሉ ይታወቅ ነበር። ከመሆኑ ጋር ግን የማህበረሰቡ ጥያቄ ምን ነበረ? አማልክቶቻችንን ፍጹም እንዳትነካብን፣ እኛም ያንተን አምላክ ፍጹም አንነካም፣ ባይሆን ስምምነት እንፍጠር። አንድ ዓመት ያንተን አምላክ እናምልክ፣ ሌላኛው ዓመት ላይ ደግሞ የእኛን አምላክ ብታመልክ የሚል ሁሉ ጥያቄ አቅርበው ነበር። ከዛም በፊት አቡ ጣሊብ አጎታቸው ጋር መጥተው ሽምግልና ሁሉ ቀርበው ነበር። የወንድምህ ልጅ የሚፈልገው ነገር ምንድን ነው? ልጅም ሚስትም ከሆነ ከሁሉም ጎሳ ከአረብ ጎሳ እንምረጥና በጣም ውብ የሆነችዋን እንዳረው። ገንዘብም ከሆነ ከሁሉም ገንዘብ እናዋጣለትና ከሀብታም ሁሉ ሀብታም እናደርገዋል። ስልጣንም ከሆነ ፍላጎቱ የትኛውም ጎሳ አንድን ነገር ከመወሰኑ በፊት የእሱን ሐሳብ እንዲሰማና የሁላችንም ጠቅላይ መሪ እንዲሆን እናደርገው የሚል ሐሳብ አንስተው ነበር። ይህ ሁሉ ሽምግልና፣ ይህ ሁሉ መግባቢያ ፍላጎታቸው ምን ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉላቸውን ዳዕዋ ፍላጎታቸው ስላልነበረና እነሱ በሚፈልጉት አይነት ብቻ እንዲመሯቸው ፍላጎታቸው ስለነበረ የአላህ መልእክተኛ ግን ቁርጥ አይነት ውሳኔ ነው የወሰኑላቸው። ዳዒ የሆነ በማህበረሰብ ተጽዕኖ ውስጥ የሚወድቅ ሳይሆን ማህበረሰቡን በሱ ተጽዕኖ ውስጥ የሚከት ነው መሆን ያለበት። በእነሱ ፍላጎትና ሐሳብ ዳዕዋውን የሚመራ አቅጣጫውን የሚዘውር ሳይሆን አላህና መልእክተኛው በሚፈልጉት አይነት መልኩ ወደ ሸሪያው በማምጣት አስደሰታቸውም አላስደሰታቸውም አቂዳን እንዲይዙ፣ የላቀ ስነ ምግባር በላቀ ስነ ምግባር እንዲታነጹ፣ ማህበራዊ ህይወታቸው ሸሪያው በሚፈልገው መልኩ እንዲታነጹ ይህንን ሀያት ሊያስተምራቸው ተግብሮ ሊያሳያቸው በዚህም ላይ የገፋፋ ሊያንጻቸው እንጂ እነሱ በሚፈልጉትና የስሜታቸው ደጋፊ ሆነው እነሱ በሚፈልጉት መልኩ ሊመራና ሊነዳቸው ፍጹም አይገባም ማለት ነው። ይሄ ከሆነማ ዳዕዋው ለአላህ ነው የተሰራው ወይስ ለማህበረሰቡ ነው የሚል ጥያቄ ያስነሳል ማለት ነው። በእርግጥ ከማህበረሰቡ ጋር በሚኖረው የዳዋ መስተጋብር ውስጥ ከማህበረሰቡ የሚኖረው ምላሽ መልካም ነው ማለት አይደለም። ስሜታቸውን እንዳትከተል፣ ሀሳባቸውን እንዳትጋራ፣ አንተ ሁሌም ልታስተላልፍላቸው የሚገባው የአላህ ስብሓነሁ ወተዓላ መልእክት ብቻ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ የሆነውን ሱና በታማኝነት ወደ እነሱ ማድረስ ብቻ ነው። የእነሱ ምላሽ ግን መልካም ላይሆን ይችላል። ሊሰድቡህ ይችላሉ። ስምህን ሊያጎድፉት ይችላሉ። ከፍ ዝቅ ሊያደርጉ ይችላሉ። ብዙ አሉባልታ ጉዳዮች ሊነሱብህ ይችላሉ። እነዚህ ነገሮች በአጠቃላይ ግን በአንተ ውስጥ ተጽዕኖ አሳዳሪዎች መሆን የለባቸውም። ሀታ ልትደበደብ ትችላለህ ማለት ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ እንደሚያስተላልፍልን ከአኒ አንዙሩ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሁወ የሕኪ ነቢያን ሚነል አንቢያ ضربه قومه وهو يمسح الدم عن وجهه وهو يقول። እኔ አላህ መልእክተኛ ሲናገሩ አሁን ድረስ በዓይነ ህሊናዬ ማያቸው ይመስለኛል አለ። ያ ነቢይ ህዝቦቹን ወደ አላህ መንገድ ሲጣራ አላህን በብቸኝነት አምልኩ፣ ባዕድ አምልኮትን በአጠቃላይ እራቁ፣ በመልካም ስነ ምግባር ላይ ታነጹ፣ የሰዎችን ሐቃቸውን አታጓድሉ ብለው ዳዋ ሲያደርግላቸው ከኛ የበለጠ አንተ ታውቃለህ ወይ ብለው በማናናቅ ምክሩን ባለመስማት ፈነከቱት፣ አደሙታል። አላሁ አክበር። ዳኢነት ከባድ ነው። መልካም ስብዕናን መላበስ ያስፈልጋል። ከመልካም ስብዕናዎች መካከል አንደኛው መሸከም መቻል ነው። ማህበረሰብን መሸከም መቻል ነው። ወደሚፈለገው ቦታ እስከምታደርስ መሸከም መቻል ነው። ደመ ትኩስ መሆን አያስፈልግም። ነካኝ ተብሎ መልስ አይሰጥም። ተናገረኝ ተብሎ መልስ አይሰጥም። በዳዕዋ ሽፋን የራስን ፍላጎት የራስን ስሜት አይገለጽበትም። ይሄ ነብይ ምን አደረገ? ከፊቱ ላይ ደሙን እያበሰ ምን ይል ነበር? አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን። አላህ ሆይ ህዝቦቼ ማራቸው እነሱ ምንም ስለማያውቁ ነው። ሐቂቃም አንተ ያለህበትን ደረጃ ቢያውቁ፣ አንተ ያስከውን ነገር ቢረዱ ኖሮ፣ ይዘህ የመጣኸው ዳዕዋና ምክር ለነሱ መሆኑን ቢያውቁ ኖሮ ፍጹም አይቃረንሁም ነበር፣ ጠላትም አድርገው አይዞህም ነበር። ሐቂቃም ስላላወቁ ነው። ቀናነት ከውስጥህ ሲኖር ዑዝር ትሰጣቸዋለህ። ዑዝር ከመስጠት አኳያ ደግሞ ትታገሳለህ፣ ትችላቸዋለህ። ካሉበት ችግር ጋር ተሸክመ እለት ከእለት እያስተካከልክ ወደ ቀጣይ ልታሻግራቸው ትሞክራለህ። ከዚህ አንጻር ሰዎች ሲወድቁ፣ ሰዎች ሲሳሳቱ፣ ሰዎች ሲያጠፉ የምትደሰት ሳይሆን እንዲያጠፋም ብለህ የምትናገርና የምትቦረቅ ሳይሆን ዳዒ ስትሆን የምታዝንላቸው፣ የምትራራላቸው፣ ወደ ተሻለ ህይወት እንዴት መምጣት እንዳለባቸው ችግራቸውን ተረድተህ ምናልባት ምክር ሊሆን ይችላል በምክር፣ ምናልባት ገንዘብ ሊሆን ይችላል የሚያስፈልጋቸው የኢኮኖሚ ችግራቸው በመሸፈን እና በመሰሉ ጉዳዮች አድርገህ ወደ ትክክለኛው መስመር ልታመጣቸው ሌት ተቀን ትታገላለህ እንጂ አንዲትንም እርምጃ የራስህ ቲፎዞ ለማድረግ የስሜታቸውን ጎዳና እንዲከተሉ አጋዥ ልትሆን እንቅስቃሴን ፍጹም አታደርግም። ቀናና ቅን ሐሳብ ያስክ አዳማጭም ስትሆን አዋቂ ነኝ ክሱ እኔ እሻላለሁኝ በሚል በንቀት፣ በትዕቢት፣ በእብሪተኝነት በመነሳት የመካሪን ሰው ምክርም አታብጠለጥልም፣ መካሪንም ውድቅ አታደርግም። ምናልባት ከሱ ውስጥ ላንተ ለህይወት ሊጠቅም የሚችል 15 ደቂቃ ካወራ ውስጥ አንድ መልእክት ልታገኝ ትችላለህ። ጥሩ አዳማጭ ከሆንክ የተሻለ ሐሳብ፣ የተሻለ ምክር አዋቂ ከሆኑና ከታዋቂ ሰዎች ዘንድ ብቻ ይገኛል ብለህ በዚህ ሐሳብ ላይ ብቻ የምትገታ ከሆነ ሊያመልጥ የሚችሉ በርካታ ጉዳዮች ይኖራሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተሻለ ሐሳብ ከይሁዲ መጥቷል እኮ፣ ጥፋት ምክር ተሰጥቷቸዋል እኮ፣ ተቀብሏል። ኢነኩም ለአንቱሙል ቀውም ለውላ አን ተቁሉ ማ ሻአ አላህ ወሻ ሙሐመድ። እናንተ መልካም ትውልድ መልካም ሰዎች ነበራችሁ እኮ፣ ባይሆን ሙሐመድና አላህ ፍቃዱ ከሆነ ብላችሁ አላህና ሙሐመድን በቃላት እኩል ታደርጋላችሁ እኮ።
ወላሂ ወልካዕባ ብላችሁም ትምላላችሁ፣ በአላህ በካዕባ ብላችሁም በኩል መልኩ ትምላላችሁ። እንዲህ አይነት ችግር ባታንጸባርቁ ኖሮ መልካም ነበራችሁ። ከዚህ የበለጠ የገዘፈ የሆነ ችግር እያለባቸው ግን የአላህ መልእክተኛ እናንተ እስከዚህ የበለጠ ችግር አለባቸው አይደል? ዑዘይር የአላህ ልጅ ነው ትለው አይደለም ወይ ብለው ችግራቸውን እንክናቸውን አውጥተው አብጠልጥለው ምልክራቸውን አልመለሱባቸው። ተቀበሉ። ሰሃቦቹ እንዲያስተካክሉ አደረጓቸው ማለት ነው። አንዳንዴም አይደለም ጤነኛ ከሆነ በእውቀት አናሳ ከሆነ ሰው አይደለም ይቅርና አእምሮ ትክክል ካልሆነ ሰው እንኳን የመፍትሄ ሀሳብ ሊመጣ ይችላል እኮ። አንድ ቅሳ ልንገራችሁ። ሰውየው ከአንድ ክፍለ ሀገር እየተመለሰ መኪናውን በፍጥነት እያበረረ አንድ የመኪናው ጎማ ብሎን ተፈቶ ተወረወረበት። አደጋም አልደረሰበትም። መኪናውን አቆመ። ከዛ በኋላ ጎማውን ካመጣ በኋላ የተበተኑ አራት ብሎኖችን ፍለጋ መንቀሳቀስ ጀመረ። እነዚህ ብሎኖችን ለመፈለግ ሲንቀሳቀስ ራቅ ያለ ቦታ ላይ ደግሞ ሌላ አብድ በጎኑ ጋደም ብሎ ከነቡቱቱ ሆኖ የሚቅማቸውን ጫቶች ይዞ ተመለከተው። እሱ ብሎን ፍለጋ ላይ ስለነበር ምንም አላለውም። ወዲያ ወዲህ ሲመላለስ እብዱ ተመልክቶት ኖሯል። ምን እየፈለክ ነው አለው። ከዚህ እብድ ምን መፍትሄ አለ ብሎ እንዲህ ተመልክቶት ከምንም ሳይቆጥረው አሁንም ፍለጋውን ቀጠለ። እንዲህ በፍለጋ ሲመላለስ በመጣ ቁጥር እብዱ ይጠይቀዋል። ምን ጠፍቶብህ ነው? ምን እየፈለክ ነው ይለዋል። ይሄ እብድ ዛሬ ምንድን ነው የሚጨቀጭቀኝ አይነት ብሎ የመጨረሻ ተስፋ ሲቆርጥ የመኪናዬ የጎማ ብሎን እሱን ነበር መፈለገው አለው። ደደብ ነህ አለው እብዱ ለጤነኛው ሰውዬ፣ ደደብ ነህ አለው። ይሄን ያክል ሰዓት ብሎን በመፈለግ ከምትለፋ ከሶስቱ ከተቀሩት ጎማዎች ላይ አንዳንድ ብሎን ብትፈታ የተፈታው ጎማውን ገጥመህ የምትፈልግበት ቦታ ደርሰህ ነበር አለው። ካልጠበቅነው ሰው ለህይወታችን ጠቃሚ የሆኑ ምክሮችን፣ አቅጣጫዎችን ልናገኝ እንችላለን። በል እንደውም ከዚህ የበለጠና አስተሳሰባችንን የሚፈታተን ጥያቄ ወይም መልእክቶች ሁሉ ሊያደርሱን ይችላሉ። በሃሩን ረሺድ ዘመን ይመስለኛል፣ ታሪኩን ካነበብኩት ስለቆየሁኝ ባላስታውሰውም ስሙ አያሳስብም። ነገር ግን እብዶች የሚያርፉበት ቦታ ላይ እስኪ ዛሬ ልጎበኛቸው ብሎ እንደ መዝናናትም አስቦ እንደ ጉብኝትም አስቦ እነሱ ወዳሉበት ማረፊያ ሄደ ገባ። እብዶች ግቢ ውስጥ ወዲያ ወዲህ ወዲያ ወዲህ ይላሉ። ከነሱ መካከል አንድ ሰው ራሱን የተላጨ ለብቻው ለየት ብሎ ቆሟል። ሁኔታውም ሲታይ ከሌሎቹ እብድ ለየት ያለ ነገር አለው። እስኪ ይህንን እብድ ላናግረው ባልና ጠጋ አለ። ጠጋ አለና ሲለው ተጠግቶ ገና ሊያናግረው ሲል እብዱ ቀድሞ ጥያቄ ጠየቀው። መታ ተጂዱ ለዘተ ነውም ያለው፣ የእንቅልፍን ጣዕም መቼ ነው የምታገኘው አለው። የዚህ ጊዜ ይሄ ጤነኛው ሰው ሀሩን ረሺድ ምን ብሎ መለሰለት? ሂነማ አናም አለው፣ በምተኛ ጊዜ ነው የእንቅልፍን ጣዕም የማገኘው አለው። አንተ በምተኛበት ጊዜማ ሐሳሶች የስሜት ሕዋሳቶች ሁሉ እኮ እየሰሩ አይደሉም፣ ራስን አታውቅም። አነስተኛው ሞት ላይ ነው ያለው። በዛ ወቅት እንዴት ራስን ታውቃለህ? እንዴትንስ ጣዕምን ልታጣጥም ትችላለህ? አለ። መለስ አለና ምን አለው? አይ እንቅልፍ ተኝቼ ከተነሳው በኋላ ነው የእንቅልፍን ጣዕም የማገኘው አለ። የእንቅልፍን ጣዕም ከመኝታ ከተራራክ በኋላማ ከነበርክበት ነገር ላይ ከተለያየ በኋላማ ጣዕሙን እንዴት ታገኘዋለህ? Already አንተ ተለያይተሃል እኮ አለው። የዚህ ጊዜ ምን አለው? አይ ወደ መኝታ ስሄድ አለው። እንዴ ገና ወደ መኝታ እየሄድክ ነው። አንተ ያልነካኸውን ነገር ያልዳሰስከውን ነገር የዛን ጣዕም እንዴት አድርገህ ገና ሳትነካውና ሳትደርስበት ታገኘዋለህ አለው። በዚህ መካከል ምን ሊሆን ይችላል ብሎ ሲዋለል የአብድ ጥሎት ሄደ ማለት ነው። ስለዚህ መልካም አዳማጭ ከሆንክ፣ ቅንነት ያለህ ሰው ከሆንክ ሌላን አታንቅም፣ ሌላን አታብጠለጥልም። በሽርፍራፊና ሀሳቦች ውስጥ ባልተቀናጁ ቃላቶች ውስጥ ለወደፊት የተሻለ የሆነ ሀሳብን መጠቆም የመፍትሄ አቅጣጫ ልታገኝ ትችላለህና ሰዎችን ማክበር የቅንነት ተምሳሌት ነው። ቀጣይ ከዚህ ጋር ተያያዥነት ያለው ርዕስ ወይም መገለጫ የሚሆኑ ነገሮችን እንመለከታለን። ለዛሬ በዚሁ እናበቃለን። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا يؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.